በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ ጥር 11 በዓለ ጥምቀትን በደመቀ መልኩ አክብረን ጥር 12 ቀን ለሚከበረው የቃና ዘገሊላና የመላእክት አለቃ የቅዱስ ሚካኤል ዓመታዊ መታሰቢያ በዓል እንኳን በሰላም አደረሳችሁ አደረሰን እያልኩኝ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምንስ ለዚህ ሰዓት ደረሳችሁ? እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባሕታውያን እናት የኃጥአን አማላጅ የሌሊት ጨረቃ የንጋት ኮከብ የቀን ፀሐይ ጽጌረዳ ዕፀ አመልማል ገነት ነባቢት እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እግዚአብሔር አምላካችን የትንሹንም የትልቁንም የጻድቁንም የኃጥኡንም ጸሎት የሚሰማ አምላክ በእርሱ ቸርነት በቅድስት ድንግል ማርያም ምልጃ ጸሎታችንን ይስማን ይቀበለን፣ አሜን። ሁሉም ሰው የራሱ የሆነ ከባድ ሁኔታ ውስጥ ሊሆን ይችላል። ጤና አጥተን በህመም እየተሰቃየን ወይንም የቅርብ ቤተሰባችን ወይ ዘመድ ታሞብን በጭንቀት ያለን እንኖራለን። በብቸኝነትና በመገለል፣ በገንዘብና በስራ እጦት፣ በትዳርና በፍቅር ሕይወት መፍረስ፣ በመከዳትና በመለየት፣ ስለ ልጆችና ስለ ቤተሰብ በመጨነቅ፣ በልዩ ልዩ ኃጢአት ወድቀን ከሃይማኖት ከእምነት ከፈጣሪ እንደራቅን የሚሰማን፣ በትምህርት ላይ ሆነን ውጤት ለማምጣት የምንጥር፣ በተለያየ የሥራ ዘርፍ ተሰማርተን ራሳችንንና ቤተሰባችንን ለመለወጥ የምንታገል፣ የቅርብ ሰው ተለይቶን በሐዘን ስቃይ ውስጥ የምንገኝ፣ በየሰው ሀገር ተሰደን በልዩ ልዩ ሁኔታ ውስጥ የምንገኝና በብዙ አይነት የህይወት ውጣ ውረድ ብዙ አይነት ኃላፊነቶችን ተሸክመን የምንገኝ ልንኖር እንችላለን። ሁሉንም ፍርሃታችንን፣ ጭንቀታችንንና ችግራችንን ሁሉ ለእግዚአብሔር ዛሬ በዚህ ሰዓት እንስጠው። በቃና ዘገሊላ በዚያ በሰርግ ቤት ተአምራትን እንዳደረገ ሁሉ ለእኛም ለባሪያዎቹ ከሰው ከአእምሮ በላይ የሆነ ድንቅ ተአምራቶችን ያደርግልንና አድርገህልኛልና በቸርነት አመሰግንሃለሁ እልል እልል እያልን ድምጻችንን ከፍ አድርገን እንድንዘምር ያደርገናል። አሜን። ይሁን ይደረግልን። ሁላችንም አሁን በዚህ ሰዓት እዚህ የተገኘነው እንደ አጋጣሚ ሳይሆን ቸሩ ፈጣሪ እግዚአብሔር አምላካችን ይሁን ብሎ ፈቅዶ ነው። እንደዚህ ለጸሎት በምንሰባሰብበት ጊዜ ከማዕከላችን ለአንዱ የሚወርድ መንፈስ ቅዱስ ለሁላችንም ይተርፋል። ጸሎት ምኞታችንንም ሁሉ እውን ያደርግልናል። አሜን። በፈጣሪ ቸርነትና መልካም ፍቃድ አሁን በዚህ ሰዓት ይህንን ጸሎት መከታተል የቻላችሁ ሁላችሁም ንጉሠ ነገሥት የሕያው እግዚአብሔር ልጅ ከድንግል ማርያም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ሰራዊት መሪ ከመላእክት አለቃ ቅዱስ ሚካኤል ጋር ይድረስላችሁ ይድረስልን። አሜን። የልባችሁን መሻት ዛሬ በዕለተ ቀናቸው ይፈጽሙልን። ሐዘን፣ ጭንቀት፣ ድካምና ኃጢአታችን ሁሉ ያጥፉልን። ጤና፣ ደስታ፣ ፍቅርና ጸጋውን ያብዛልን። አሜን። ይህ ጸሎት እንዳለቀ ሁላችሁም የምትችሉ ሊቀ መላእክት ቅዱስ ሚካኤልንና ጌታ ኢየሱስ ክርስቶስ በቃና ዘገሊላ ያደረገውን እያሰባችሁ የግል ጸሎት እንድታደርሱ፣ በጸሎታችሁም ደካማ የምሆን እኔን ሀገራችንን ዘወትር በዚህ ቻናል በጸሎት እንድናስባቸው የሚጠይቁንን ሁሉ እንድታስቡን እንድታስቧቸው አደራ እያልኩኝ በእመቤታችን ስም በፍቅር በአክብሮት እጠይቃለሁኝ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በማመን የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው ስለ ታማኝነቱና ስለ ፍጹም ክብሩም ለቅዱስ ሚካኤል የሰጠው የአስማተ መለኮት ታላቅና ገናና ክቡርና አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወግቶ ወደ መሬት የጣለው በዚህ አምላካዊ ስመ መለኮት ነውና፣ አቤቱ እኛም ረቂቃኑን ግዙፋኑን ጠላቶቻችንን ድል እንመታበት ዘንድ በትሑት ስብዕናችን ሆነን ኤኮስ፣ አሜ፣ ኢኪ፣ ኤንካእ፣ ካዜ፣ አርናኬ፣ ኬም፣ ካዮን፣ ፒካጊሎ፣ አሴሎት፣ አሰሶም፣ አርኤም፣ ያብስትጋ፣ ፓኢርጋ፣ ያቢሳት፣ ፌኤ፣ ኤልካእ፣ ኤንካእ፣ ብዕላ፣ ኪፍ፣ አርህሎ፣ አውጽ እያልን እንጸልያለን።
እነዚህ የከበሩ ቃላትና የእግዚአብሔር ህቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ የከበሩ እንደሆኑ የታወቀ የተረዳ ነው። ይህንን መጽሐፍ የጻፈ ሰው ይህንን ህቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለዘላለሙ ጠላቱን አሸንፎ ለእሱ ረዳት ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊ በልዑል እግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክትና በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳም ጸሎት እርኩሳን መናፍስት ጽዋጋን አጋንንት ከእኛ ይራቁ፣ አሜን። የወልደ እግዚአብሔርን ቃል ወንጌል በጻፉ በማቴዎስና በማርቆስ፣ በሉቃስ፣ በዮሐንስ ቃል በጴጥሮስና በጳውሎስ ስልጣን የተወገዙ ይሁኑ። በነፍስና በሥጋ በውስጥ በአፋ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች፣ እኩያን መሰሪያን፣ የዛር ውላጆች፣ ሟርተኞች ፈጥነው ይወገዱ፣ አሜን። በመዓልትና በሌሊት በቀትርና በከሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ጤሰው እንደ ጉም ተነው ይጥፉ። በእኛና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን፣ አሜን። የመላእክት አለቃ ቅዱስ ሚካኤል ሆይ ከእግዚአብሔር በተሰጠ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወሙን ከሚጻረሩን ረቂቅና ግዙፍ ጠላቶቻችን በመዓልት በሌሊትም እኛን አገልጋዮችህን ለዘላለሙ ጠብቀን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ከሰይጣን ወጥመድ ለማምለጥና ከአጋንንትም ሁሉ ጸብ ለመዳን ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤኮስ፣ ኤነከምካም፣ ኤቦካ፣ ኬሮም፣ ለካ፣ ፌኤ፣ ሎኬ ወአርናኬ፣ ጓእ ወአብሶላ፣ አስቤክ፣ አበስኩእ፣ አሜ፣ አውፅእ፣ ኤቃ፣ ካብእሬው፣ አርህላዮን፣ ያብሳት፣ ጸ ጸ ጸ ጸ ጸ ጸ ጸ እያልን እንጸልያለን። አቤቱ በእነዚህ ህቡዕና ስውር በሆኑ ስሞችህና የመላእክት ሁሉ አለቃ በሆነ በቅዱስ ሚካኤል ጸሎት፣ ደስታን በሚያበስር በቅዱስ ገብርኤል አማላጅነት፣ በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረት እኛን አገልጋዮችህን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የመማፀኛ ጸሎት። የአብርሃም እንግድነት እናታችን ቅድስት ድንግል ማርያም ሆይ ከሀገራቸውና ከወገናቸው ተለይተው በጭንቅና በመከራ ያሉ ስደተኛ ልጆችሽን የሁላችን እናት ነሽና እባክሽን ጭንቀታቸውን አስወግጅላቸው። በርኅራኄ ብርሃንሽም አንቺ ይሁን ባልሽውና በፈቀድሽው መልካም ቀና ጎዳና ይጓዙ ዘንድ መርተሽ አድርሻቸው። የይስሐቅ መዓዛ እናታችን ቅድስት ድንግል ማርያም ሆይ በኃጢአታችን ምክንያት የመጣብንን ክፉ ሽታ በእናትነትሽ በረከት ወደ መልካም መዓዛ ለውጭልን። የያዕቆብ መሰላል እናታችን ቅድስት ድንግል ማርያም ሆይ በስራችን ሳይሆን በቸርነትሽ ሰዋስወ ጸሎታችን ዋጋ ያገኝ ዘንድ ወደ ልጅሽ መንበር ፊት አሳርጊልን። የአባ ኤልያስ ዘአሸክላ ገዳም እመቤታችን እናታችን ቅድስት ድንግል ኪዳነ ምሕረት ሆይ በሁሉ ዘንድ የሚወደድ የተረጋጋ ስብዕናና መንፈሳዊ ሕይወትን በሰዎችም ፊት ሁሉ ሞገሰ ጸጋን አድይን። ቀጸላ መንግስቱ ለጊዮርጊስ ድንግል ማርያም ሆይ ነፍስና ስጋችንን የሚያስጨንቋትን አንቺ ተቃወሚልን። በሚቃወሙንም ሁሉ ፊት እንደ ወዳጅሽ ቅዱስ ጊዮርጊስ የጽን ቀጸላን አጎናጽፊን። ሐመረ ኖህ የእንጦጦ ኪዳነ ምሕረት እናታችን ሆይ በልቦናችን ርኅራኄንና ቅንነትን መልተሽ ለተራቡ አጉራሽ፣ ለተቸገሩ ደራሽ፣ ለተራቆቱ አልባሽ እንሆን ዘንድ አድይን። አፍጣኒተ ረድኤት እናታችን መድኃኒታችን ወላዲተ አምላክ ቅድስት ድንግል ማርያም ሆይ ሰላምሽን፣ ጸጋሽን፣ ረድኤትሽን፣ በረከትሽን በእኛና በስራችን፣ በቤተሰባችን፣ በሃይማኖታችን፣ በሀገራችን ላይ ሙይብን። ስርጉተ ሥጋ ወነፍስ ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያም ሆይ አግኝቶ ማጣት፣ በክፉ ሰው እጅ መውደቅ፣ ተሹሞ በውርደት መሻር፣ ነግዶ መክሰር፣ በወዳጅ መከዳት፣ እውነት ይዞ በሐሰት መሸነፍ መሪር ነውና አንቺ ከዚህ ሁሉ በብዝሃ ጸጋሽና በኃይለ ረድኤትሽ ከልዪን። ጸምረ ጌዴዎን ቅድስት ድንግል ማርያም ኪዳነ ምሕረት እናታችን ሆይ እንደማያስተውል እንስሳ ለሆዳቸው ብቻ ከሚኖሩ ሰዎች ጠብቂን። የዘመናት ባለቤት እግዚአብሔር አብ ሆይ ደካማ ባሪያክ ንስሐ ለመግባት እነሆ ከዛሬ ነገ እያልን የተሰጠንን ጊዜ እያሳለፍን ነውና በእመቤታችን አማላጅነት ለንስሐ አብቃን። ንጹሐ ባህሪ መድኃኔዓለም ክርስቶስ ሆይ ለጸሎትና ለምስጋና እንተጋ ዘንድ አበረታች ቅዱስ መንፈስህን ላክልን። አመስጋኝም እንሆን ዘንድ አድለን። ለቅዱሳን ለሐዋርያት ምስጢራትን ሁሉ የገለጽክ እግዚአብሔር መንፈስ ቅዱስ ሆይ በሁለንተና ሕይወታችን ቤታችንንና ስራችንን በጥበብ እንመራ ዘንድ አንተን ደስ የሚያሰኝ የማስተዋልን ጸጋና አእምሮን ሙላብን።
የሕያዋኑ የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔር ሆይ በኃጢአታችን ምክንያት ከሚመጣብን ከዝሙታዊ መቅሰፍትና ጠንቅ እንድን ዘንድ ሰውረን። አልፋና ኦሜጋ ሆይ ከስህተታችን እንድንማር አድርገን። እለመክኑኖ ዓይነ ልቦናችንን አብራልን። ኤልሻዳይ ሆይ የሰው ፊትና እጅ አይቶና ተሳቆ ከመኖር አድነን። በረከተ ኤልያስ እግዚአብሔር ሆይ እድል ፈንታችንን ጸዋ ተርታችንን ከመልካም ሰው ከመልካም ስራ ከመልካም ስፍራ ከመልካም ጊዜና ከመልካም ፍጥረታት ጋር አድርግልን። ሞገሰ ዳንኤል ነቢየ ኢየሱስ ክርስቶስ ሆይ ስራችንንና ስብዕናችንን ከሚያበላሽ ማንኛውንም ነገር ሁሉ ጠብቀን። ፈጣሪያችን ሆይ ሊያዋርዱን ከሚያደቡ አንተ ከልለን። ጌታችን ያህዌ ሆይ ሕይወታችንን ለማመሰቃቀል ከሚሹና ከሚተጉ ታደገን። አምላካችን ሆይ ከቀን ወራሪ ከሌሊት ሰባሪ ሰውረን። እውነተኛ ደመና ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ሆይ በዚህ ዓለም እውነተኛ ዘመድ ጓደኛ ወገን እንደሌለን ታውቂያለሽ። እናታችን ተስፋ አምባ መጠጊያችን አለኝታችን ክብራችን አንቺ ነሽና ጸጋሽን፣ ሰላምሽን፣ ረድኤትሽን በላያችን ላይ እንደ ክረምቱ አዝንሚልን። በማወቅ ባለማወቅ ከሰራነው ኃጢአት መተላለፍ፣ ከወላጆቻችን በደልና መተላለፍ፣ ከወገኖቻችን በደልና ግፍ አንቺ በከበረው ቃል ኪዳንሽ እጠቢን፣ ንጹሕም አድርጊን። ተናግረን ማሳመን በተሳነን ጊዜ አንቺ አንደበት ሁኚን። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል ድንግል ማርያም ሆይ ዓለሙ ሁሉ ለእኛ ባዳ ሆኖብናልና ብንወጣም ብንወርድም ከድካምና ከትዝብት በስተቀር ሊሆንልን አልቻለምና ልጅሽ በሰጠሽ በከበረው ቃል ኪዳንሽ ጎዶላችንን ሞልተሽ ከውርደት አድኝን። ለቤተሰባችን፣ ለወገናችን፣ ለሀገራችን፣ ለሃይማኖታችን፣ ለፍጥረታት በሙሉ ጠቃሚ አድርጊን። እናታችን ጸጋና በረከትሽ ለዘላለሙ አይለየን፣ አሜን። የደህንነት መልእክተኛ ቅዱስ ሚካኤል ሆይ ሰላም እንልሃለን። ችግረኛውን የምትንከባከበው መልአክ ሆይ ሰላም እንልሃለን። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እንልሃለን። በመታመን ለለመነ ሁሉ ክንፈ ረድኤትን የምትጋርድለት ቅዱስ ሚካኤል ሆይ ሰላም እንልሃለን። ለመውደቅ የሚፍገመገመውን እንዳይወድቅ ፈጥነ የምትደግፈው መልአክ ሆይ ሰላም እንልሃለን። ያዘነውን የምታረጋጋ መልአክ ሆይ ሰላም እንልሃለን። አምላካችን ቸርነትን በተመላ እጁ ይባርከን ዘንድ በፈጣሪ ፊት በአድንኖ ርዕስ ስግደት ይቅርታን የምታሰጥ ቅዱስ ሚካኤል ሆይ ሰላም እንልሃለን። አቤቱ የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ የእኛን አገልጋዮችህን ከተቃጣ መዓት ከታዘዘ መቅሰፍት ሰውረን ለዘላለሙ አሜን። ሊቀ መላእክት ቅዱስ ሚካኤል ሆይ በተሰጠክ ስልጣን እኛ ደካማ አገልጋዮችህ በፊት ባለሟልነትን ሞገስን እናገኝ ዘንድ እንማጸናሃለን። ሊቀ መላእክት ቅዱስ ሚካኤል ሆይ የዚህች ዓለም መከራዋ ብዙ ነውና አንተ በጥበብ ክፉውን ሁሉ አርቀህልን ደጉን አቅርብልን፣ አሜን። የእግዚአብሔር መልአከ ምክሩ ሊቀ መላእክት ቅዱስ ሚካኤል ሆይ ሊቀ ነቢያት ሙሴ ሕዝበ እስራኤልን እየመራ ከፈርዖን ሰራዊት ይድን ዘንድ የባህሩን ማዕበል ከፍለህ ያሻገርከው እኛንም ከነገር ማዕበል ከጭቅጭቅና ከንትርክ በኪነ ጥበብ አሻግረን፣ አሜን። ሊቀ መላእክት ቅዱስ ሚካኤል ሆይ በሰው ልጆች ላይ በማደር ክፉ ከሚያሰራ ክፉ ከሚያስመኝና ክፉ ከሚያሳስብ ጸላዔ ሰናይ ሰይጣን ዲያብሎስ ፈተና አንተ ጠብቀን። በእኛ ላይ የሚያነሳሳውንም ስጋዊና ዓለማዊ የኃጢአት መንፈስ ገስጽልን። ሊቀ መላእክት ቅዱስ ሚካኤል ሆይ የጥበብ ምንጭ ነህና ነግደን የምናተርፍበትን፣ ተናግረን የምንደመጥበትን፣ ታግለን የምንጥልበትን፣ ሰርተን የምናገኝበትን፣ ጠይቀን የምናገኝበትን፣ አስበን የምንፈጽምበትን ኃይለ ጥበብን ግለጽልን፣ አሜን። ሊቀ መላእክት ቅዱስ ሚካኤል ሆይ ከፈጣሪክ ልዑል እግዚአብሔር የተሰጠ ውህይ በበረከት አለክና ቤታችንን ስራችንን በበረከት ሙላልን። ከሚቀበል ይልቅ የሚሰጥ ብፁዕ ነውና የምንሰጠውን አታሳጣን። ሊቀ መላእክት ቅዱስ ሚካኤል ሆይ ሰብእሰ ይሬኢ ገጸ ወእግዚአብሔር ይሬኢ ልበ እንደተባለው ሰውን አይቶ ብቻ ማወቅ አይቻለንምና አቤቱ ፈጣሪን ከሚፈሩ ትዕግስትን ከተመሉ ከጸብ ይልቅ ለፍቅር ከኃጢአት ይልቅ ለጽድቅ ከሚፋጠኑ ሰዎች ጋር ፍቅርን አንድነትን ስጠን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዘወትር ጸሎተ ባርቶስ። የአምላክ እናት የዓለም ሁሉ ንግሥት ቅድስት ድንግል ማርያም ሆይ ወደ እኛ ነይ። የዓለም ሁሉ እመቤት ሆይ ጩኸታችንን ትሰሚ ዘንድ ከሐዘናችንም ታረጋጊን ዘንድ ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ የቃል የምክሩ መልአክና አማላጅ ከሚሆን ከቅዱስ ሚካኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ከቅዱስ ገብርኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላቸው አእላፋት መላእክትና ከመላእክት አለቃዎች ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ሁሉን የያዘውን መንበር ከሚሸከሙ ከአርባቱ እንስሳ ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ የልዑልን መንበር ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጊዮርጊስና ከሁላቸው ሰማዕታት ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ ከሙሴና ከኤልያስ ከሁሉም ነቢያት ጋር ወደኛ ነይ። የሁሉም እመቤት ማርያም ሆይ ከዳዊትና ከሰለሞን ጋር ከሁሉም ብሩካን ነገሥታት ጋር ወደኛ ነይ።
የሁሉ ንግሥት ማርያም ሆይ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ከአቡነ ተክለ ሃይማኖትና ከሁሉም ብሩካን ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ መጥምቅና ሰማዕት ከሆነ ከቅዱስ ዮሐንስ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጴጥሮስና ከጌታ ወዳጅ ከቅዱስ ዮሐንስ ከሁሉም ሐዋርያት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከአብርሃም ከይስሐቅና ከያዕቆብ ከሁሉም ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከማርያ ከማርታና ደናግል ከሆኑ ከቅዱሳት አንስት ጋር ወደኛ ነይ። እመቤታችን ድንግል ማርያም ሆይ ቅዱስ በሆነ በአባትሽ በኢያቄምና ቅድስት በሆነች በእናትሽ በሐና ስምሽን በምንጠራበት ጊዜ በየቀኑና በየሰዓቱ ልመናችንን ታስቢ ዘንድ እንማጸንሻለን። በድካም ብዛት አንቺን መጥራታችንን ብንረሳና ብናስታጉል መርዳትሽን አትተይ። የሁሉም እመቤት ማርያም ሆይ በስምሽ እንደተማጸንን አንቺ በሰማይ ባለ በሕይወት መጽሐፍ ስማችንን ጻፊ። በዚህ ዓለምና በሚመጣው ዓለም ጭንቀታችንን ፈጽሚልን። በዚህ የመጽሐፍሽ ጸሎት እንደተማጸንን አንቺም ችግራችንን በማጥፋት ደስ አሰኝን። ለድሃ ምጽዋት፣ ለወዳጅ ፍቅር፣ ለድህነት መስዋዕት የሚሰጥና ለችግር የሚሆን የተባረከ ገንዘብንም በመስጠት ደስ አሰኝን። የሁሉ ንግሥት ማርያም ሆይ ልጅሽንና መላእክትን በባርቶስ ሀገር እንደጠራሻቸው እኛንም ልመናችንን ትሰሚን ዘንድ በዚህ ቦታና በምንኖርበት ስፍራ ስንጓዝም ስንቀመጥም እንጠራሻለን። የሁሉ ንግሥት ማርያም ሆይ ልጅሽንና መላእክትን እንደማለድሻቸው እኛንም የልቦናችንን ሐሳብ ትፈጽሚልን ዘንድ በአብ በወልድና በመንፈስ ቅዱስ ስም አምለንሻል። እኛም በስምሽ ፈጽመን እንማጸናለን። እመቤታችን ቅድስት ድንግል ማርያም ሆይ ሀብት ንብረታችንን ብትባርኪልን ችግራችንንም ብታርቂልን የአማላጅነትሽን ነገር በሚያወሳ በዚህ መጽሐፍ ስም እንጠራሻለን። ይረዳን ዘንድ ልጅሽንም ለምኝልን፣ መላእክቱንም ይራዱን ዘንድ ለምኛቸው። ልጅሽን ብዙ ዘመንን ለስርየተ ኃጢአትና ለምጽዋትም ብዙ ገንዘብን ይሰጠን ዘንድ ወደ ልጅሽ ለዘላለሙ ለባሪያዎችሽ ለእኔ እንደዚሁም ይህንን ጸሎት በቅርብም በሩቅም live ለሚከታተሉ member ኦች በኋላም ቢሆን ለሚያደምጡ ለእነርሱም ለቤተሰቦቻቸውን በአጠቃላይ በጸሎት አስቡን ብለው ለጠየቁን ሁሉ ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ሰንበት፣ ወለተ ሰንበት፣ ወለተ ወልድ፣ ወለተ ጽዮን፣ ወለተ ማርያም፣ ወለተ ኢየሱስ፣ ወለተ መስቀል፣ ወለተ ኪዳን፣ ወለተ ሐና፣ ወለተ ጻድቅ ገብረ ስላሴ፣ ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ኪዳን፣ ወልደ ገብርኤል፣ ትርሲተ ገብርኤል፣ ጽጌ ማርያም፣ አክሊለ ማርያም፣ አስካለ ማርያም፣ ጸዳለ ማርያም፣ ተክለ ማርያም፣ ፍቅርተ ማርያም፣ ወለተ መድህን፣ ኃይለ ገብርኤል፣ ክንፈ ገብርኤል፣ ማሪቱ ኃይሉ፣ ገብረ እግዚአብሔርና ወለተ ኪዳን፣ ወለተ ማርያም፣ ወለተ ማርያም፣ ፀሐይ፣ ወልደ መድህን፣ ወይዜ፣ ወለተ መድህን፣ ወለተ ሰንበት፣ ጽጌ ማርያም፣ አክሊለ ኪሮስ፣ አሜን፣ ባሮክ፣ ምስጋናና ዮሐና፣ አስራተ ጊዮርጊስ፣ ብስራተ ኡራኤል፣ ምስጋና ዝናቡ፣ ተስፋ ማርያም ዝናቡ፣ ኃይለ ስላሴ፣ ኃይለ ስላሴ፣ ገብረ ስላሴ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ሚካኤል፣ ወለተ ሚካኤል፣ ክንፈ ሚካኤል፣ እተ ሚካኤል፣ ኤድዊን ማርሽ፣ ፖል ጀንኪንስ፣ ኃይለ መስቀል፣ ኃይለ ገብርኤል፣ ወለተ ማርያም፣ ራይሻን፣ ሰላማዊት፣ ኢዛና፣ አስካለ፣ ትዕግስት፣ በሱ ፍቃድ ይበቃል፣ ዳዊት፣ ዘሪሁን፣ ጸዳለ፣ ጽጌ ማርያም፣ ተክለአብ፣ ወለተ ቂርቆስ፣ ወለተ ኢየሱስ፣ ደስታና የሺ፣ እህተ ሚካኤል፣ እህተ ሚካኤል፣ ቀጸላ ጊዮርጊስ፣ አጸደ ማርያም፣ ኃይለ ጊዮርጊስ፣ ገብረ ዮሐንስ፣ ወለተ ሰንበት፣ ወለተ ሩፋኤል፣ ሁለተ ሚካኤል፣ ሁለተ አማኑኤል፣ ብርቱካን ነጋሽ፣ ቅድስት አይናለም፣ ወልደ ተክለ ሃይማኖት፣ ወለተ ኢየሱስ፣ ወለተ ኪዳን፣ ወለተ ሃይማኖት፣ ኃይለ ሚካኤል፣ ፍሬ ሰንበት፣ ተስፋ ሐና፣ እረዱ፣ ጽጌ ማርያም፣ ጸዳለ ማርያም፣ ገብረ ጻድቅ፣ ወለተ ስላሴ፣ ወለተ ጊዮርጊስ፣ ወለተ ቂርቆስ፣ ወለተ መድን፣ ወለተ ሕይወት፣ ወለተ ትንሣኤ፣ ዮሐና፣ ንግሥት፣ አዜብ፣ ወልደ ጊዮርጊስ፣ ወለተ ስላሴ፣ ተክለ መድን፣ ቀጸላ ማርያም፣ ዕለተ ገብርኤል፣ ስእነ ማርያም፣ ጸዳለ ማርያም፣ ዘውገ ስላሴ፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ስላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤልና ወለተ ሰንበት በሕይወት በጤና ያቆይልን። እድሜ ዘመናቸው ይባረክልን፣ አሜን። እንደዚሁም በአካል በስጋ ለተለዩን ወለተ ማርያም፣ ወለተ ጽዮን፣ ተክለ ሃይማኖትና ወልደ ሰማያት ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እንደዚሁም በአጠቃላይ በጸሎት አስቡን ብለው ለጠየቁን አሁን ግን ስማቸውን መጥራት ላልቻልን በሙሉ ለሁላችንም ይሁንልን፣ ይደረግልን፣ አሜን። የሰኞ ጸሎተ ባርቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን እመቤታችን ማርያም በባርቶስ ሀገር የጸለየችውን ጸሎት እንጸልያለን። ችንካሮች ሁሉ ተፈቱ፣ ደቀ መዝሙር ማትያስንም አዳነችው። የአገሪቷም ሰዎች አመኑ። ልመናዋና በረከቷ ዘወትር ከእኛ ጋር ይሁን ለዘላለሙ አሜን። ለጌታችን መድኃኒታችን ኢየሱስ ክርስቶስ ምስጋና ይግባውና ስለዚህች ጸሎት ለንጹሐን አገልጋዮቹ ለቅዱሳን ለደጋጎች ተማሪዎች አንድ አምላክ በሆኑ ከእነርሱ ከአብ ከወልድ ከመንፈስ ቅዱስ በስተቀር መላእክትም ሆኑ የመላእክት አለቃዎች ሱራፌልም ሆኑ ኪሩቤል ከሰማያት ሰራዊት አንድም የሚያውቃት እንደሌለ ተናገረ። እኔ ስሜ የፊደሎች መጀመሪያ አልፋ ነው። የአባቴ ስም አልፋና ወኦ ነው። የመንፈስ ቅዱስ ስም አራዲያል ነው። እርሱም ፍጻሜዋ ነው። እኛ አንድ መለኮት፣ አንድ ኅብረት፣ አንድ ፍቃድና አንድ አኗኗር አለን። ድንግል ማርያም እናቴ ሆይ ዳግመኛ እኔ ይህን ታላቅ ስራ ትቀበይና ይህን ታላቅ ስራ ትወጂው ዘንድ እለምንሻለሁ። እመቤታችን ቅድስት ድንግል ማርያም ይህን ነገር ከተወደደው ልጇ በሰማች ጊዜ ተደሰተች፣ በእግሮቿ ቆመች። ኤል ሄር ቅመዲያን ዮፍታሔ ማቲያስን ከእስር ቤት እስካዳነችው ድረስ በዚህ ህቡዕ ስም በመጸለይ ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈለገች። በአገር ውስጥ ያሉ ማሰሪያዎች ሁሉ በዚህች ጊዜ ተፈቱ። ወደ ምስራቅም እጆቿን ዘረጋች። ከተወደደው ልጇ ኢየሱስ ክርስቶስ ዘንድ ወደ ሰማይ አንጋጠጠች። ይህንንም ጸሎት እንደዚህ እያለች ጀመረች። ጌታዬና አምላኬ ልጄና መድኃኒቴ ኢየሱስ ክርስቶስ ሆይ ወደ አንተ ጮኻለሁ። እኔ ድንግል ማርያም እናትህ ነኝ።
ማርያም አገልጋይክ ነኝ እኔ የዓለም ሁሉ የሕይወት እናት ዛሬ እለምንሃለሁ፣ ማልድሃለሁ። የልመናዬን ድምፅ ትሰማ ዘንድ ከአንተ እፈልጋለሁ። ለእኔ መላእክትን ኃይሎች ሱራፌልንና ኪሩቤልን የሰማያትን ኃይል ሁሉ ትልክልኝ ዘንድ በልቤ ውስጥ ያለውን ልመናዬንና ከጥሩ ነገሮች ሁሉ ከእነርሱ የምፈልጋቸውን ሁሉ እንድትፈጽምልኝ አንተ ረዳቴና ተስፋዬ ነህና በአንተ ላይ እምነቴ የጸና ነው። አዶናይ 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 ልጄ ወዳጄ ዛሬ ድንጋዩ ይገመስ፣ ብረቱ ይቅለጥ፣ የተዘጉ ደጆች ፈጥነው ይከፈቱ፣ የጨለማ ኃይል ይወገድ። ይህች ጸሎት በምትደገምበት ቦታ በምትደመጥበት ቦታ ሁሉ ሁሉም ስልጣናቸው ይወገድ። በጠዋት አፌን እከፍታለሁ እንደዚህ እላለሁ። በንጹሑ የመላእክት አለቃ በቅዱስ ገብርኤል እጅ ላይ ሰላምታ ለሰጠኝ ቸር አብ ሰላም እላለሁ። ቅድመ ዓለም ለነበረ በአብ ቀኝ ለተቀመጠበት የኪሩቤል ዙፋን ሰላም እላለሁ። በራሱ ላይ ለሚኖር የዘላለም ብርሃን ሰላም እላለሁ። 60 ለሚሆኑ ታላላቅ የአብ ስሞች ሰላም እላለሁ። እነርሱም አልፋኤል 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 ኢያኤል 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 ሄዳኤል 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 ዮዳኤል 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 ኡርናኤል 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 ሄርናኤል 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 አሚስ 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 ዲዲክን ኤልግኩፒ ህድዲ መታሮ ዳዮለሚጢስ ነልዲካር ሄብሮስዲዮስ ድልዳ ሆራ ዲ ኒ ሎላ ዲ ካባ አልፋ ኒ ዮዳ ሆሪ ድልዳ ኦሃዲ ናቸው። በመቅደስ ላይ ለሚጋረድና ለሚሸፈን ታላቅ መጋረጃ ሰላምታ ይገባል። ከአብ ዘንድ ዘወትር ለሚቆሙ መላእክትም ሰላምታ ይገባል። በመጀመሪያው ሥራ ስለ ድንግል ከአብ ዘንድ ትእዛዝ ተላለፈ። ቅዱስ ገብርኤልን የእግዚአብሔር ልጅ ወደ አንቺ ይመጣል ይላት ዘንድ አዘዘው። የንጉሥ ክርስቶስ እናት ሆይ በእውነት ለአንቺ ሰላምታ ይገባል። ለማይመረመር ድንግልናሽም ሰላምታ ይገባል። በአብ ቀኝ ወልድ ለተቀመጠበት የምስጋና ዙፋን ሰላምታ ይገባል። በክቡር ዕፀ መስቀል ላይ ሳለ ራሱን ላዘነበለና እናቴ በሰላም ሂጂ ላላት ሰላምታ ይገባል። እናቴን ወደ ቤት ውሰዳት ላሉና ወደ ቅዱስ ዮሐንስ ላመለከቱ ዓይኖች ሰላምታ ይገባል። ከጡቶች ወተትን ለጠባ አፍ ሰላምታ ይገባል። አዳምን ለፈጠሩ እጆች ሰላምታ ይገባል። በገነት መካከል ለሚመላለሱ እግሮችም ሰላምታ ይገባል። እናቴ ሆይ የምትፈልጊውን ለምኚ፣ በዚህ ጸሎት የምትሽውን ሁሉ እፈጽምልሻለሁ። ጽኑ ሃይማኖት ላለው ከጭንቅ በሽታና ደዌ ይፈወስበት ዘንድ የተሳሳቱትንና የበደሉትን ትመልሳቸው ዘንድ ወደ ሕይወት መንገድ ትመራቸው ዘንድ በሰይጣን ማሰሪያ የታሰሩትንና የተያዙትን ታድን ዘንድ ይህችን ጸሎት በእነርሱ ላይ በምትደገምበት ጊዜ ይወገዱ። ንጽሕት ድንግል ይህንን አለች። ወደ ቀኟና ወደ ግሯ ተመለሰች። በመላእክት ነገድ ስልጣን ቆሞ ቅዱስ ገብርኤል መልአኩን አየችው። ያን ጊዜ ፈጽማ ደነገጠች። የተወደደ ልጅሽን ከመውለድሽ በፊት ከአብ ዘንድ ወደ አንቺ መልእክትን ይዤ የመጣሁኝ እኔ ቅዱስ ገብርኤል ነኝ። መልአኩም ድንግል ማርያም ሆይ አትፍሪ፣ እነሆ ልመናሽን እፈጽም ዘንድ ወደ አንቺ መጣሁኝ አላት። ድንግል ማርያምም መምህሬ ሆይ የወርቅ መቋሚያ በእጁ የያዘ ይህ ማን ነው አለችው። የመላእክት አለቃ ቅዱስ ሚካኤል ነው አላት። ድንግልም መለሰችለት ቅዱስ ሚካኤል ሆይ እኔ ለምንሃለሁ፣ በመላእክቱ ሁሉ ላይ ስልጣንን በሰጠህና የሰማያውያን ሹመት ማዕረግን በሰጠህ ውድ ልጄ ኃይልም አምልሃለሁ። ክፋትን ከሚሰራ ከዚህ ሰይጣን ስልጣንን ወስዶ ለአንተ ሰጠክ። ሹመትንና ስልጣንን ከእርሱ ታስወግድ ዘንድ አዘዘክ። እርሱንና ሰራዊትን ወደ መቀመቅ አወረድካቸው። ስለ ፍጥረት ሁሉ ወደ እርሱ ታማልድ ዘንድ የይቅርታና የርኅራኄ መዝገብ በውስጥ አደረገ። ስምህንም በሰማይና በምድር የታወቀና የሚጠራ አደረገ አለችው። በአፌ የተናገርኩትን ሐዘኔን ሁሉ ፈጽምልኝ። በውድ ልጄ ልደት ከአብ ዘንድ ወደ እኔ መልእክትን የተቀበልክ አንተ ቅዱስ ገብርኤልም ፈቃዴን ፈጽምልኝ። እኔ ባየው ጊዜ ፈራሁክ፣ ወንድ ሳላውቅ እንዴት ይሆንልኛል አልኩኝ። ነገሬን በሰማ ጊዜ እኔ እንደፈራውኝ አወክና መለስክልኝ። ድንግል ማርያም ሆይ አትፍሪ፣ እነሆ ከዘመዶችሽ መካን የነበረችው ኤልሳቤጥ ካረጀች በኋላ ጸነሰች፣ ልጅንም አገኘች። ይህም 6 ወር ነው። ለእግዚአብሔር የሚሳነው ነገር የለም አልከኝ። ለማየት ሄድኩኝ። ኤልሳቤጥንም ባየኋት ጊዜ በቃልህ አመንኩኝ። ዳግመኛም እንዲሁ ዛሬ የፈለግኩትን ሁሉ ትፈጽምልኝ ዘንድ በተወደደው ልጄ አምልሃለሁ። የተወደድክ ልጄ ወዳጄ ሆይ ዛሬ በሚያስደንቀው ልደትህና በቤተልሔም በወለድኩ ጊዜ በቤቴ ውስጥ በተናገርካቸው ሦስቱ ቃላት እለምንሃለሁ። እነርሱም የተባረከ የአብ ስም ፌለልሚዮስ፣ የአንድ ልጁ ስም ኩርኩሪያኖስና አዳኝ የሚሆን የመንፈስ ቅዱስ ስም ጢኖጢቃኖስ ናቸው። በመስቀል ላይ ስጋህን በቸነከሩባቸው አምስቱ ችንካሮች አምልሃለሁ። ስሞቻቸውም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። ስጋ ሳይለብሱ የእግዚአብሔርን ዙፋን በሚሸከሙ አርባዕቱ እንስሳ አምልሃለሁ። ስሞቻቸውም አልፋ፣ ለውን፣ ቁና፣ ላውን፣ አያር ነው። የከንፈሮችን ልመና እስከሚፈጽሙ ድረስ ከእኔ ጋር ይቆሙ ዘንድ 12 የመላእክትን አለቆች እንድትልክልኝ አትያር አርቲያል ሆይ በሦስቱ ህቡዕ ስሞች አምልሃለሁ። እነርሱም ዳናስ፣ ዲካ፣ መራፋ ናቸው። የከንፈሮችን ልመናና የልቤን መሻት እስከምትፈጽሙ ድረስ እንድትሄዱ እኔ አልተዋችሁም። የሰማይ ሰራዊት ሆይ ይህች ጸሎት ወዳለችበት ደርሳችሁ ትቀርቡ ዘንድ አምላችኋለሁ። እርኩሳን መናፍስት እንዳይቀርቡ ጠብቁ። በእጆቻችሁም ባርኩ፣ በከንፈሮቻችሁ ጋርዱ፣ በሰይፎቻችሁም እጠሩ። አሜን ይሁን ይደረግ። ስለ ውሃውም በጸሎታችሁ አጋንንትን የሚያወጣ እሳት እንዲሆን ጉልበቶችን የሚያደክም ጣዖታትን ሁሉ የሚያጠፋ እንዲሆን ታደርጉ ዘንድ የመጀመሪያ ስውር ስሙ መዋንቶና፣ ጸራቢዮን፣ አዴራ፣ ዝናገሬሬን የሆናችሁ የጌታ መላእክት አምላችኋለሁ።
ዳግመኛም አናኤል፣ ኡድናኤል በተባሉ ስውር ስሞችና ልዑላን በማያዩት በልዑል ዙፋን አምላችኋለሁ። ሶስተኛው በፊቱ የእሳት ፍሞችን በሚያንቦገቡግ ሜሎስና ጋዲን በተባሉ ስውር ስሞችና ብርሃንን በሚጎናጸፉ ትጉሃን መላእክት በፊቱ በሚንቀጠቀጡባት የምሕረት ፍም በሆነ ፊቱ እነሆ አምላችኋለሁ። ኮከቦች ሆይ አምላችኋለሁ። የማለዳ ኮከብ ቤዛ አንተንም በታላቅና በስውር ስምህ እማልድሃለሁ። ስምህም ሱፋር ይባላል። ከአንተ ጋር በሚጓዙ ታላላቅ ኃይሎች እማልድሃለሁ። ስሞቻቸውም አክሳር፣ መርዲያል፣ መዳሪያል፣ አፋአል፣ አሳአል፣ አፍቲያል፣ መራድ፣ መራድኪያል ይባላሉ። ልመናዬን ሁሉና የልቤን መሻት እስከምትፈጽሙ ድረስ እንዳትሄዱ አምላችኋለሁ። ግልጽ የሆንክ ጥዩቅ የምሽት ኮከብ ሆይ በጥዩቅና ታላቅ በሆነው ስም አምልሃለሁ። እርሱም ሱራኪያል ነው። ከአንተ ጋር በሚሄዱ ኃይላትንም እማልዳለሁ። ስሞቻቸውም አርንሜያል፣ አቅጣል፣ አርሳል ይባላሉ። የልቤን ሐዘንና ልመናዬን ሁሉ እስከምትፈጽሙልኝ ድረስ ከእኔ እንዳትለዩ አምላችኋለሁ፣ ነግራችኋለሁ። ፀሐይ ሆይ በጥዩቅ ስምህ በስልጣንህና የፈጠረክ አምላክ በሰጠክ ኃይል አምልሃለሁ። በዚህ ታላቅ ብርሃንና በእነዚህ የተከበሩ ኃይላት ስሞች ሱሳሪያል፣ ፋርዲያል፣ አራዲያል፣ ሙራዲያል፣ ሰዳያል፣ ሙዳያል አምልሃለሁ። የምሻውን ልመናዬን እስከምትፈጽሙልኝ ድረስ እንዳትሄዱ ለምናችኋለሁ፣ ነግራችኋለሁ። በሌሊት የምታበራ ጨረቃ ሆይ አምልሃለሁ። በስሞችህና ከእግዚአብሔር ዘንድ የታመኑ በሆኑ ኃይላት እነግርሃለሁ። በመታዘዝህ በመዞርህና በቁጥሮችህም አምልሃለሁ። በተጻፈው ታላቅ ስምህም አምልሃለሁ። አንተም ሆነ ከአንተ ጋር የሚጓዙ ታላላቅ ኃይሎቻችሁን አልተዋችሁም። የምጨነቅባት ምኞቴን እስከምትፈጽሙ ድረስ አትሂዱ። ፀሐይና ጨረቃ ሆይ ከእናንተ ጋር ከሚሄዱ ሁሉ የሰማይ ኃይሎች ጋር አምላችኋለሁ። ፍላጎቴና የሐሳቤን ሁሉ እስከሚፈጸም ድረስ ፀሐይ በእኩለ ቀን፣ ጨረቃ በመንፈቅ ሌሊት ይቁሙ። በዚህች ሰዓት ባሪያዎችህን ከውጭና ከውስጥ ሕማማቸውን ከድካማቸው ሁሉ ይዳኑ። በላያቸውም ላይ የመንፈስ ቅዱስ ጸጋ ይደር። ወደ ላይ ባረጋችሁ ጊዜ ዛሬ ለምን ዘገያችሁ? ወደምታዩባት ግዛታችሁ ፈጥናችሁ ለምን አልደረሳችሁም? ብሎ በጠየቃችሁ ጊዜ ንግሥት የአምላክ እናት በማይደፈረው ግሩምና በሚያስፈራው ስም በለመነችን ጊዜ ሐሳቧ እስከሚፈጸም ድረስ ከለከለችን፣ የምትሻውንም ፈጸምንላት በሉት። አንድ ልጄ በጥበቡ የፈጠረሽ የመጀመሪያ ሰማይ ሆይ ከእኔ ጋር ትፈልጊ ዘንድ አመልሻለሁ። ከአንቺ ውስጥ ከሚኖሩ መላእክትሽ ጋራም ዛሬ የምፈልገውን ትፈጽሚ ዘንድ አምልሻለሁ። ሁለተኛ ሰማይ ሆይ ቀዳማዊ በሆነ ቃሉ በጥንቃቄ በፈጠረሽ ውድ ልጄ ጥዩቅ አዶናይ ልመናዬን ሁሉ ለመፈጸም ትፈልጊ ዘንድ አምልሻለሁ። ሶስተኛ ሰማይ ሆይ በመረዳት ስለፈጠረክ የምስጋና ዙፋን በአንተ ውስጥ ስላስቀመጠ እና በእርሱ ላይ ስለተቀመጠብህ አምልሃለሁ። በታላቅ ስሙና በከበረ ዙፋኑ የምሻውን ሁሉ ትፈጽሙልኝ ዘንድ አምላችኋለሁ። ድንግልም ይህንን አለች። ዳግመኛም እይታዋን ከፍ ከፍ አድርጋ ሰማይን አየች። እነሆ ተከፈተ። የተወደደ ልጇን በአብ ቀኝ በሰማይ ተቀምጦ አየች። ተመልሳ በፊቷ ስትመለከት ድንጋዮች ተሰነጠቁ። የሰማያት ሰራዊት ሁሉ ከተወደደ ልጇ ዙፋን ስር ታዩአት። ሁሉንም ባየቻቸው ጊዜ ወደ ልጇ ተመለከተች። ከተወደደ ልጇ መንበር ስር ከአንዱ ኋላ አንዱ ቆሞ ታዩአት። የአምላክ እናት ቅድስት ድንግል ማርያምን ባየቻቸው ጊዜ ወደ አንድ ልጇ ክርስቲያኖስ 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 ሰረኖስ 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 ሰማርያ ሰ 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 ብላ እነዚህን ስሞች በጠራች ጊዜ ደመናት ተነዋወጡ፣ መብረቆችም ተንቦገቦጉ፣ ንፋሳትም ነፈሱ። እሳታውያን የሆኑ የአለቆች መዋግዶች ታወኩ። ከእሳትና ከደመና ካፊያ ፊት ውሃዎች ፈሉ፣ ብርሃናት ጨለሙ፣ ከላይ ከሰማይ ሊወድቁ ወደዱ። የገነት ምንጮች ተነዋወጡ፣ ተራራዎችና ኮረብታዎች ተንገዳገዱ። ማዕበልም ከፍ ከፍ ብላ ታወከች። እመቤታችን ድንግል ማርያም በጣፈጠ ቃል 24ቱ ካህናተ ሰማይና አለቆቻቸው ይህንን ማየ ጸበልና ቅባ ዘይት ባርካችሁ ትጠብቁት ዘንድ 500 እልፍ 77 የወርቅ ማጠንትን በቀኝ እጃችሁ፣ 500 እልፍ 77 የወርቅ መስቀሎችን በግራ እጃችሁ፣ 500 እልፍ 77 የብር ማጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የብር መስቀሎችን በግራ እጃችሁ፣ 500 እልፍ 77 የብረት ማጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የብረት መስቀሎችን በግራ እጃችሁ፣ 500 እልፍ 77 የናስ ማጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የናስ መስቀሎችን በግራ እጃችሁ ይዛችሁ ኑ እያለች ተናገረች። ያን ጊዜ ብረቱ ቀልጦ እንደ ውሃ ሆነ። የተዘጉ ደጆች ተከፈቱ፣ የሞት ቁልፎች ተከፈቱ፣ መቃብራት ተገለጡ፣ ሙታን ተነሱ፣ አጋንንትም ደንግጠው ሸሹ። ምድርም ሶስት ጊዜ ወደ ቀኝና ወደ ግራ ተናወጠች። 12 የመላእክት አለቃዎች ከሰማይ ወረዱ፣ ሰራዊቶቻቸውም አለቃዎቻቸውን ይከተላሉ። ድንግልም አለች፣ አዶናይ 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 አማኑኤል ማስያስ አምላኬ የልቤን ትፈጽም ዘንድ ፈጥነህ ወደ እኔና። ይህንን ጸሎት ለሚይዝ ለሚያደምጥ ሁሉ ከእነርሱ ደዌንና ሕማምን ሁሉ ጭንቀትንና ድካምን የሚጣላውን የሰይጣንን ጠብ ሁሉ አስወግድ። ዳግመኛም ነፍሳቸውንና ስጋቸውን አድስ፣ ኃጢአታቸውን ሁሉ ይቅር በል። እንደተወለዱባትም ቀን ይሁን። ክፎችና ርኩሳን መናፍስት ሁሉ ከእነርሱ ይወገዱ። በዚህ የጸሎት ኃይል ሁሉም እያንዳንዳቸው ወደ ቦታቸው ከእነርሱ ይመለሱ። ቅዱስ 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 ተብለ የምትመሰገን እግዚአብሔር ጸባዖት የምስጋና መቅደስ ሰማያትንና ምድርን ፈጽሞ ሞላ። ቅዱስ ሚካኤል በቀኙ፣ ቅዱስ ገብርኤል በግራው፣ ቅዱስ ሩፋኤል በፊቱ፣ ቅዱስ ሱሪያል በኋላው ይቆማሉ። ቅዱስ ሰዳክያል በእርሱ ላይ አክሊልን ያደርጋል። ቅዱስ ሰላትያልም ከእርሱ ጋር ምስጋናን ያቀርባል። እኔ ድንግል ማርያም ዛሬ ወደ እናንተ ጮኽኩኝ። እኔ ድንግል ማርያም የምህረት መልአክ ከሆነ ከቅዱስ ሰዳክያል ጋራና ከእኔ ጋር ስለ ባሪያዬ ለእኔ እንደዚሁም ይህንን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ለእነርሱም ለቤተሰቦቻቸውም በአጠቃላይ በጸሎት አስቡን ብለው ለጠየቁን ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ሰንበት፣ ወለተ ሰንበት፣ ወለተ ወልድ፣ ወለተ ጽዮን፣ ወለተ ማርያም፣ ወለተ ኢየሱስ፣ ወለተ መስቀል፣ ወለተ ኪዳን፣ ወለተ ሐና፣ ወለተ ጻድቅ ገብረ ስላሴ፣ ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ኪዳን፣ ወልደ ገብርኤል፣ ትርሲተ ገብርኤል፣ ጽጌ ማርያም፣ አክሊለ ማርያም፣ አስካለ ማርያም፣ ጸዳለ ማርያም፣ ተክለ ማርያም፣ ፍቅርተ ማርያም፣ ወለተ መድህን፣ ኃይለ ገብርኤል፣ ክንፈ ገብርኤል፣ ማሪቱ ኃይሉ፣ ገብረ እግዚአብሔርና ወለተ ኪዳን፣ ወለተ ማርያም፣ ወለተ ማርያም፣ ፀሐይ፣ ወልደ መድህን፣ ወይዜ፣ ወለተ መድህን፣ ወለተ ሰንበት፣ ጽጌ ማርያም፣ አክሊለ ኪሮስ፣ አሜን፣ ባሮክ፣ ምስጋናና ዮሐና፣ አስራተ ጊዮርጊስ፣ ብስራተ ኡራኤል፣ ምስጋና ዝናቡ፣ ተስፋ ማርያም ዝናቡ፣ ኃይለ ስላሴ፣ ኃይለ ስላሴ፣ ገብረ ስላሴ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ሚካኤል፣ ወለተ ሚካኤል፣ ክንፈ ሚካኤል፣ እህተ ሚካኤል፣ ኤድዊን ማርሽ፣ ፖል ጀንኪንስ፣ ኃይለ መስቀል፣ ኃይለ ገብርኤል፣ ወለተ ማርያም፣ ራይሻን፣ ሰላማዊት፣ ኢዛና፣ አስካለ፣ ትዕግስት፣ በሱ ፍቃድ ይበቃል፣ ዳዊት፣ ዘሪሁን፣ ጸዳለ፣ ጽጌ ማርያም፣ ተክለአብ፣ ወለተ ቂርቆስ፣ ወለተ ኢየሱስ፣ ደስታና የሺ፣ እህተ ሚካኤል፣ እህተ ሚካኤል፣ ቀጸላ ጊዮርጊስ፣ አጸደ ማርያም፣ ኃይለ ጊዮርጊስ፣ ገብረ ዮሐንስ፣ ወለተ ሰንበት፣ ወለተ ሩፋኤል፣ ሁለተ ሚካኤል፣ ሁለተ አማኑኤል፣ ብርቱካን ነጋሽ፣ ቅድስት አይናለም፣ ወልደ ተክለ ሃይማኖት፣ ወለተ ኢየሱስ፣ ወለተ ኪዳን፣ ወለተ ሃይማኖት፣ ኃይለ ሚካኤል፣ ፍሬ ሰንበት፣ ተስፋ ሐና፣ እረዱ፣ ጽጌ ማርያም፣ ጸዳለ ማርያም፣ ገብረ ጻድቅ፣ ወለተ ስላሴ፣ ወለተ ጊዮርጊስ፣ ወለተ ቂርቆስ፣ ወለተ መድን፣ ወለተ ሕይወት፣ ወለተ ትንሣኤ፣ ዮሐና፣ ንግሥት፣ አዜብ፣ ወልደ ጊዮርጊስ፣ ወለተ ስላሴ፣ ተክለ መድን፣ ቀጸላ ማርያም፣ ዕለተ ገብርኤል፣ ስእነ ማርያም፣ ጸዳለ ማርያም፣ ዘውገ ስላሴ፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ስላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤልና ወለተ ሰንበት በሕይወት በጤና ያቆይልን፣ ዕድሜ ዘመናቸው ይባረክልን፣ አሜን። እንደዚሁም በአካል በስጋ ለተለዩን ወለተ ማርያም፣ ወለተ ጽዮን፣ ተክለ ሃይማኖትና ወልደ ሰማያት ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እንደዚሁም በአጠቃላይ በጸሎት አስቡን ብለው ለጠየቁን አሁን ግን ስማቸውን መጥራት ላልቻልን በሙሉ ለሁላችንም ትሹ ዘንድ እግዚአብሔር ከውጭና ከውስጥ በሽታቸውና ሕማማቸው ሁሉ ይፈውሳቸው ዘንድ በኃይል የሚያድሳቸው ዘንድ ብርሃናውያን ወደ ሆናችሁ ወደ እናንተና ወደ ኃይላችሁ እማልዳለሁ። አቤቱ አንተ ታውቃለህ። ይህ በሽታ ለጥቅማቸውና እነርሱን ለመገሰጽ በእነርሱ ላይ እንዲዘገይ የምትፈቅድ ከሆነ ከቅዱሳን ሁሉ ጋር ርስትንና መክፈልትን ስጣቸው፣ ያለ ድካም ወደ አንተ እንዲያደርሱት መንፈሳውያን መላእክትን በረድኤት ከሰማይ ላክላቸው። በዚህ ዓለም በሚመጣው ዓለም ሰማያዊ የሆነች ይቅርታ ባሪያህን ትጎብኛቸው። ለአንተ ምስጋናና ኃይል ስግደትና መገዛት ይገባል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዛሬውን የጸሎት ክፍል በዚህ መልኩ ጨርሰናል። ቅድስት ድንግል ማርያም በጸሎቷ ከሚያጋጥሙን ችግሮችና ፈተናዎች ሁሉ ትታደገን። ከክርስቶስና ከእናቱ ጋር ሆነን ምንም የማይቻል ነገር የለም። ብዙ መከራ፣ መገፋት፣ መከዳት፣ ሐዘን፣ እጦት፣ ሕማም ወዘተ የመሳሰሉት ምድራዊ ስጋዊ ፈተናዎች በሙሉ ሊበግሩን አይችሉም። አይዟችሁ፣ እግዚአብሔር አምላክ ከአንቺ ጋር ነው። እግዚአብሔር አምላክ ከአንተ ጋር ነው። እግዚአብሔር አምላካችን ከሁላችንም ጋር ነው። እናት ለልጇ እንደምትጸልይ ቅድስት ድንግል ማርያም ስለ ጥንካሬያችን፣ ስለ ብርታታችን፣ ስለ ጨነቀን ነገር ሁሉ ትጸልይልናለች። የእግዚአብሔር ስም የእመቤታችን ስም በተጠራበትና በሚደመጥበት በሚደገምበት ቦታ ሁሉ ክፉ ኃይል ፈጽሞ ሊቀርብ አይችልምና ሁላችንም በኢትዮጵያ ከምሽቱ ከ3 ሰዓት ጀምሮ በያለንበት ቦታ ለጸሎት እንድንሰባሰብ እንድንዘጋጅ እግዚአብሔር አምላካችንም ምን ታምር እንደሚሰራ እናይ ዘንድ እጠይቃለሁኝ። እኔ ደካማ አገልጋያችሁንም በጸሎት እንድታስቡኝ እጠይቃለሁኝ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጸሎታችንን ፈጣሪ ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።